አድርጎ ምጣድ ያስሱበታል። ቢያንስ አንድ ዙር አንድ እንጀራ ያወጡበታል።
አቤት አቤት፣ እግዚኦ እግዚኦ! የሽንት ቤት ወረቀት አያውቅማ። ዝም ብሎ ኮልኮሌውን እያደረቀ የመጣ ወያኔ ነው።
ሽንት ቤት ወረቀት ወይ ጉድ! እሱን ተወው። ሌላው
ሰምተሻል? ግን የሽንት ቤት ቤተ መንግስትና ሬዲዮ አካባቢ እንትን ነበር፣ ዘመናዊ ስለሆነ የዚያኔ ውሃ ነበር ታውቂያለሽ። ሽንት ቤት sink ውስጥ ውሃ ይቀመጥ፣ ከዚያ ጣሳ ሲያገኙ ጣሳውን ብድግ አድርገው ከሽንት ቤት የጠጡ ወያኔዎች አሉ። ታውቂያለሽ? ቅዘን በቅዘን አልቀው በቃ ጠቅላላ ብዙ ታጋዮች እኮ በተቅማጥ አልቀዋል፣ ሙተዋል እኮ።
አዎ፣ አሁን የሚያዋርዱት የሚያፈናቅሉት የአዲስ አበባ ሕዝብ ነው። ፀጉራቸውን ያን ቅማል የወረሰውን አስተካክሎ አጥር ላይ የቤተ መንግስት አጥር ላይ ቅማል የወረረው ልብስ አይሰጣም ብሎ አስተምሮ ፖፖ በሶ በጥብጦ ሲጠጡ ይሄ አርማሪያ ሽንት መሽኛ ፖፖ ነው።
በፖፖ።
አዎ፣ የአዲስ አበባ ሰው ያሰለጠናቸውን ይኸውልህ ዛሬ እነሱ ደግሞ በተራቸው ብድር ከፈሉት እያፈናቀሉ እያፈናቀሉ አዲስ አበባ እንደውም የአርከበ ሱቅ ተብሎ አዲስ አበባ ከተማ ከንቲባ ሆኖ የአርከበ ሱቅ ብሎ ብዙ ብዙ ካድሬዎች አፍርቶ የአዲስ አበባን ሰው እርስ በራሱ ሲያጋድለው፣ ምክንያቱም በጥቅም የተገዛው እንደነ ሰይፉ ግርማ ሰይፉ አይነቶቹ የእነሱ ካድሬ ሆነው አዲስ አበባን አስበሉ። እና አዲስ አበባ በጣም ብዙ ጉድ ያየ ከተማ ነው። ግን አንድም አዲስ አበቤ ወይም አዲስ አበባ ተወልዶ ያደገ የኦሮሞም በለው የአማራ ልጅ የደቡብ ውስጥ ያሉት ነገዶች ከነሱ ውስጥ አንዱ አልመራም። አዲስ አበባ የተወለደ ነው የምልህ። እና እየመጡ ከገጠር እየዘነጡበት እንደፈለጉ ሲጠግቡ እየተፉበት እየሸኑበት የቀጠለ ህዝብ ነው። እና ይሄ ሁሉ የሆነው በእኛ አለመደራጀት ነው፣ በእኛ ንቀት ነው። የተናቀ ያስረግዛል እንደሚሉት ምን ታመጣለች እያሉ እነ ጥላሁን ገሰሰ እነ ብዙነሽ በቀለ ዘፋኞቹ እስከ ግንባር ድረስ ሄደው እኮ እየዘፈኑ አገሬ ኢትዮጵያ ገንጣይ ምናምን ታስታውሳለህ። አሁን ብዙነሽ እኮ ጦር ሜዳ ፈንጂ ጆሮዋ ላይ ጮሆ እኮ ከዛ በኋላ ደንቁራ ቀርታለች። ይሄን ታውቃለህ?
አላየሻትም እንጂ ገነት ማስረሻ የምትባል ስለ አባይ interview እየተደረገች የኔ እንትን ህልሜ ምናምን እንትን ነው ይሄ እንደሚሆን አውቅ ነበር። አቤት እንዲሁ አዝማሪ አንቺ የዚህን ያክል የወረደ ነው።
አዎ፣ አዝማሪ እኮ እንትን የለውም።
ጭስ አልባው ኢንዱስትሪ ያልኩት እኔ ነኝ ምናምን። እንዲህ አይነት ቦርኮች እኮ እንደነዚህ አይነት አማራ ነው መጥፋት ያለበት። ቀጥይ።
እና ንቀት ነው። ጠላትን ምን ይላሉ ብዙ የሰለጠኑ ሰዎች፣ መረጃ አይናቅም ይባላል። እውነት ነው። ጠላትም ትንሽ ነው ተብሎ አይናቅም። እያንዳንዷ ትንሽ ጭስ ያለበት እሳት አለ። ያንን እሳት ሳይዛመት በእንጭጩ ካላጠፋው ያ እሳት ተዛምቶ አገር ያጠፋል። ያ ነው የሆነው አማራ ህዝብ ላይ። አማራ አንደኛ ለዘብተኛ ነው። ሁለተኛ ይሉኝታ የሚባል መጥፎ በሽታ አለ። ሃይማኖቱም ማን ነው ሐኪም የማያውቀው diagnostic ያልተደረገ ይሉኝታ የሚሉት በሽታ አለበት። የራሱን ክብር አዋርዶ ለሌላው ሌላውን ከነፈርሱ ተሸክሞ የሚንገዳገድ ህዝብ ነው። እንዳልኩ ሃይማኖቱ እምነቱ ራሱ ወንድሙን በኩታ ገጠም የኔን ድንበር አለፍክ ብሎ በጥይት እያነደደው ሌላው የውጭ ሰው ሲመጣ አልጋ አንጥፎ እግር አጥቦ የሚያስተኛ ነው። ተመልከት፣ ወንድሙን ደሙን ገሎ ያንን የገደለበትን መሳሪያ ደግሞ ተሸክሞ ቤተክርስቲያን ይሄዳል። So እንዲህ አይነት የተሳሳተ እምነት ውስጥ ያለ ህዝብ ነው። የወለዳቸውን ልጆች እሳት ውስጥ የሚማግድ ነው። Sentimental ነው። ቆም ብሎ አያስብም። አያሰላም። Calculated አይደለም። ከጥቅሙ አኳያ አይጓዝም። አየህ፣ ለሰዎች ነው የሚኖረው። እቺ ኢትዮጵያ ኢትዮጵያ የሚሏት ግርግር ውስጥ እዛው አጨብጭቦ እዛው ጠጥቶ እዛው ተፍቶ የሚመለስ ነው። ሌሎቹ ግን ኢትዮጵያ ኢትዮጵያ እያሉ በየነገዳቸው ተደራጅተዋል። እውነታቸው ነው፣ መብታቸው ነው መደራጀት። ምክንያቱም የአገሪቱ system የሚጠይቀው የነገድ ፖለቲካ ነው። አማራው ግን ኢትዮጵያዊ ብሎ አንዱ እግሩ ኢትዮጵያ ናት፣ ሌላው እግሩ አማራ፣ እሱንም አማራ ሳይሆኑ አማርኛ ተናጋሪዎች ጋር ነው የሚውለው። ልብ በል፣ ጀርባቸውን አያጠናም፣ calculated አይደለም። ስለዚህ ይሄ ሁሉ ውርደት የተስተናገደው የጠላቶቻችን ጥንካሬ ሳይሆን የኛ ዝርክርክነት ነው። ይሄንን ካልተማመን አንድ እርምጃ አንሄድም። ሁልጊዜ ሌሎች ላይ ጣታችንን የምንጠረቁል ከሆነ ስህተታችንን እኛው ራሳችን በራሳችን ላይ ፈርደን ራሳችን ላይ እርምጃ ወስደን አብዮታዊ እርምጃ ወስደን።
ዘመኑ የሚፈልገውን የሚጠይቀውን ጂኦፖለቲክሱን መቀላቀል ካልቻል፣ አየህ ገዳዮቻችን አዶልፍ ሂትለር ተመቃብር ተነስቶ ተደራጅቶ የአይሁድን ሕዝብ ና የሽግግር መንግስት ልመስርትልህ እያለ ነው። ይሄ ተአምር ነው። ይሄ ለሰሚውም ግራ ነው። ገዳዮች አስገዳዮች እነ ጀዋር መሐመድ ኢትዮጵያ out of ኦሮሚያ ያሉ፣ እኛ አካባቢ ኦሮሞ ማነው ሙስሊም ወንድሞቼን ቀና ብሎ ሚያ የለም አሊያ በቆንጨራ ነው የምንለው ያለውን ታማኝ በየነ ራሱ ነው ተሸክሞ አምጥቶት ያነ እነ ማዙንዳ ነው መዙንዳ የሚባለው ሰውዬ ታውቀዋለህ? ዳንኤል ማንትስ የሚባለው ማን ነበረ እሱ ሰውዬ ስሙ?
ዳሙንዳ የተባለ የጎጃም አርሶ አደር ጠፍቷል። አሁን የእኛን ፌስቡክ ያዘጋ ነበር። እልም ያለ ገጠሬ ከነሞፈሩ አሜሪካ ነው። የት ነው የገባው?
አሜሪካን ነው፣ ቺካጎ ነው
የገባ እኮ እሱ እርፍና ሞፈር ይዞ ነው የገባ። አይገርምሽም? ጭኖ ነው የመጣው። ታውቂያለሽ? ከጎጃም በአውሮፕላን ጭኖ ነው የመጣው ነው። ሞፈሩን ይዞ የገባ ሰውዬ ድግሩን ምኑን ምናሩን ቀንበሩን ተሸክሞ የገባ ሰውዬ ዛሙንዳ ዳንኤል ማን ነበር የሚባል?
ዳንኤል ተሰማ።
ዳንኤል ተሰማ። እንዲህ አይነት ደግሞ ሆዳም አይቻለቅም። እድሜው እኮ ቀላል አይደለም። አሁን ጠፍቷል። እሱ ከታማኝ በየነ ጋር አብረው ጠፍተዋል። እኔ አዝናለሁ። እንዲህ አይነት ሆዳም በአማራ ውስጥ የበቀለ አረም አገው ነው እኮ አይደለም? አደው እኮ አገው እኮ ነው።
አገው ነኝ ይላል። ቤተ እስራኤልን ምን ይላል?
አገው ነው፣ አገው ነው፣ አገው ነው። የአገው ሸንጎ ነው።
Hebrew ይሞክራል።
የጎጃም እኮ ነው። እሱ እኮ ይኸውልሽ፣ አሁን እኮ ቀበሌ 14 ባህር ዳር እኮ ቤት ገዝቷል እኮ።
Real estate።
Real estate ገዝቷል እኮ፣ ቤት ገዝቷል። ይሄ ካድሬ ተደብቋል። አሁን አየሽ፣
እሱ ሰውዬ
ይሄ እኮ ትግሉን እንደናበበለው ይሸጠ እኮ ነው። ለነ ብርሃኑ ነጋ ተገዝቶ ጅራቱ ሲቆላ ነበር። አብይ ሲመጣ ደግሞ
እንዴ በጣም እንደውም የሚገርምህ ዶክተር ፕሮፌሰር የተከበሩ ክቡር ብርሃኑ ነጋ ነው የሚለው። እየተንቀጠ ነው። በጣም ነው የሚያከብረው የሚፈራው።
እንዲህ አይነት አዳሪ ብስብስ አንዴ live ላይ ሆኖ የ Spanish ቂጥ ያህል የሜክሲካያን ታስታውሻለሽ?
አዎ።
አሁን ረስቶ ቂጧን ተከትሎ 1 ማይል ነው የተጓዘው።
ትክክል።
ሰው መሳቂያ። ከዚያ አንዱ ገባና live ላይ ፌስቡክ ነበር ደግሞ ቂጡን ካሜራውን አዙሮ እኮ ቂጧን ያሳያል። ተከትሎ ለሃጩን እያዝረበረበ መጨረሻ አንዱ ገባና ዛሙንዳ ምን እያረክ ነው አለው። አይ ምንም አለ። የምትከተላት ሴት ምንድን ናት አለ። ረስቶ ሰውን ኧረ ምን ያክላል መሰለህ አንተ ተመልከች። እንዲህ አይነት ገጠሬ።
ታስታውስ እንደሆነ ፌስቡክ live ሲገባ ቡልኮ ለብሶ ነው የሚገባው። ታስታውስ እንደሆነ።
እንደ ወልቃይት ሰው በሩን ዝጋው እንደሚለው የ2005 ሞዴል ማርቸዲስ መኪና ገዝቶ በሩን ዝጋው ይልሻል። ቤተክርስቲያን
ደጃፉን ዝጋው፣
ደጃፉን ዝጋው ይልሻል የመኪናው ወንድሜ እንዲያው ምንድነው እሱን እሷን ደጃፏን ዝጋልኝ ይልሻል። እንደዚህ አይነት ሰው እኮ ነው። ቡልኮ ለብሶ ይገባ ነበር ፌስቡክ ላይ።
አዎ፣ ቡልኮ ለብሶ ነው የሚገባው እና በጣም አደገኛ
የመልኩ ክፋት አውሬ ብታዩ እዚህ አማራው ውስጥ የበቀለ አውሬ ነው። አማርኛው እጅ እጅ የሚል እኔን ሰውዬ አሁን የጠፉ ግን እንደነዚህ አይነቱ ካድሬዎች
ነገርኩ እኮ ሂሳብ ዘግተዋል። Destination ኣቸው goal ኣቸውን መጥተዋል። አማራ ወደ ስልጣን እንዳይመጣ አድርገዋል። ከኤርትራ የአማራን የጎንደር አናብስቶችን በልተዋል። ያንን ደግሞ ዛሙንዳ ወጥቶ በኩራት ነው የሚናገረው። የተከበሩ ጀግናው ፕሮፌሰር ዶክተር ብርሃኑ ነጋ የኔ መሪ ናቸው ብሎ ነው ራሱ ወሬው የሚጀምረው። የተከበሩ አቶ አንዳርጋቸው ጽጌ ክቡርነታቸው እያለ ነው የሚያወራው። ራሱ የኢሳያስ አፈወርቂንም እንደዚሁ ክቡርነታቸው እያለ ነው የሚያወራው። ሰው አማራን አስበላ። ይኸውና ወንድሜ እንደጻፈው real estate ባለቤት ሆኗል። እንደ ጌታው እንደ ማን ነው ስሙ ብርሃኑ ነጋውን ግማሽ አዲስ አበባ የእሱ ነው ብለህ ማን ያምንሃል? Real estate ሁሉ እኮ የእሱ ነው። በጣም እኮ ቢሊዮነር የሆነ ሰው።
ነጋ እኮ ጠቅላላ የኦሮሞ መሬት የተያዘው እኮ በሰንሻይን ኮንስትራክሽን እና በሱ እኮ
አዎ። እና ብርሃኑ
መሬት የተያዘው
ብርሃኑ ነጋውን እንደው ጎተት አድርገህ፣ በጣም ፈሪ ነው። የሚገርም ያኔ 97 አዲስ አበባ አማራውን የአዲስ አበባን ልጆች ሲጨርሱ ሂልተን ሆቴል ከሀና ጎሜስ ጋራ ሽንት ቤት ገብቶ ለቋል ነው የተባለው። እንግዲህ አስብ፣ በጣም
የአማራ ደህንነቶች ነው የነገሩን። የሚገርምሽ ብርሃኑ ነጋ ሲያዝ ሰው በዚያ ደረጃ በሱሪው ላይ እንዴት ይለቃል ነው ያለ። አሁን ሀብታሙ አያሌው የተናገረው እውነት ነው። አብረው ነበር የሚሰሩ፣ አይቶታል። የሚገርምሽ ብርሃኑ በጣም የሚገርማቸው ነገር የአማራ ደህንነቶች ነው የደረሱ። ሲይዙት ሱሪው ላይ እንዳለ አያስቀርቡም። ማመን ነው ያቃታቸው ትግሬዎች አሉ ራሱ። አንተ እንደዚህ አይነት በጭባጫ ነን ያሉት ለቆ።
አው ይኸውልህ ይሄ ሰውዬ ይዘኸው አሁን ጠንካራ organized የሆነ ቡድን ቢኖረን ብንይዘው የት ያደርሰናል መሰለ? የሀብቱ ምንጭ ብታምንም ባታምንም ኢሳያስ አፈወርቂ ቤት ነው የሚያደርሰው።
ኢሳያስ አፈወርቂ ጋር ነው የሚደርሰው።
አየህ፣ የሀብቱ ምንጭ ኢሳያስ ቤት ነው የሚያስገባ። ኢሳያስ
አብይ እኮ ራሱ አላወቀውም፣ ብርሃኑን አላወቀውም። ብርሃኑ አሁን ሌላኛው ኢሳያስ አፈወርቂ እኮ ነው። እዚያው ቁጭ ብሎ የሚሰልለው ሰላይ እኮ agent ነው።
agent
አያውቀውም። ብልጽግናውን ጭራሽ የትምህርት ሚኒስትር አድርጎ ኦሮሞንም አማራውንም አሁን እየመታ ነው። አየሽ፣ እንደውም በኩራት የጉራጌ ሰዎች ወጥተው እንደነገ ይቺ ዓለም አቀፍ ሸርሙጧ ምንድን ነው ያለች? አማራ በጉቦ ነበር የሚያልፍ፣ ብርሃኑ ነጋ መጥቶ አንበጫበጨው ነው ያለች። አየሽ፣
ይኸውልህ እሷን ደግሞ ላስታውስ፣ እሷን ላስታውስ። ዘመነ ካሴ እሁድ ቀን ከእስር ቤት ሲፈታ በር ላይ ወጥታ ይሄንን ተራ የ3 ብር ሻምፓኝ ብላ የከፈተችው እሷ ናት። ረስተህ ከሆነ አላውቅም እንጂ ለምን ብትል ዘመነ ካሴ You see?
ምን ከዘመነ ካሴ ጋር? እስኪ ንገሪያቸው ለአማራው።
አዎ፣ ዘመነ ካሴ የሻዕቢያ agent መሆኑን፣ እሷ ደግሞ ባሏ ጡቷን አዝረክርካ ፌስቡክ ላይ የወጣው የባሏን ውሽማዋ ነው።
ብርሃኑ ውሽማዋ ነው። በደንብ ነበር የሚያበጥራት።
ብርሃኑ ጡቷን ሲጠባ፣ ይሄ አሁን ስም ማጥፋት አይደለም፣ ፌስቡክ ላይ ነበር።
እንዴ በእውነት እኮ ነው። ጡቶቿን እየጠባ
ያ ነበር እና የእሷን ጡት ያልጠባ የለም። ልንገርህ፣ እነኚህ የኢሳት ጋዜጠኞች እንዳለ ጡቷን ጠብተዋል። ሻለቃ ዳዊት ጡቷን ጠብተዋል። ማን ነው ታደሰ ብሩ? አዎ፣ ታደሰ ብሩ ጡቷን ጠብተዋል። ያልጠባ ወንድ የለም። ልንገርህ፣ እያንዳንዱ በእጇ ነው ይዛ የሰጠችው። ይቺ ግለሰብ ወጥታ ዘመነ ካሴም ጡቷን ስለጠባ፣ ዘመነ ካሴ ደግሞ የትግል አጋሯ ስለሆነ እሁድ ቀን ከእስር ቤት ሲፈታ ይሄንን እርካሽ አልዲ የሚባል ሱቅ አለ፣ discounter ነው። አውሮፓ አሜሪካም ገብቷል አሁን። ከዛ አምጥታ ይሄ ሶስተኛውን ቅራሪ፣ እኛ ሀገር አሁን ጠላ ዋናው ጠላ አለ፣ ቀጥሎ ሁለተኛ አለ፣ ሶስተኛው ቅራሪ የሚባል ሻምፓኝ አይደለም ግን የሻምፓኝ ቅራሪ ስትከፍት አይተናል። ደስ ብሎኛል፣ ደስ ይበላችሁ ብላ ከፍታለች በሯ ላይ ወጥታ። ይሄ ሁሉ ምንድን ነው የሆነው? ፖለቲካቸው አማራን የሚያደቁበት መረጃው አላት። እሷ ራሷ ሰላይ ነች።
ዘመድኩን ራሱ እኮ ሄዶ እንደ ጎበኛት እኮ አንድ ጊዜ ተናግራለች።
አዎ።
ጠብቷል። ዘመድኩን ራሱ ለምን አይቀርብኛል እኮ እንግሊዝ ሀገር ሂዷል እኮ ታውቂያለሽ። ከጀርመን ተናግራለች እኮ ራሷ።
ሄዷል ሄዷል። እንደውም ከማኛው ጋር ተቀጣጥራ ሳንጆሴ ለመሄድ ፈልጋ በምን ምክንያት እንደሆነ ዲሲ ድረስ ሄዳ
No፣ ተገናኝተዋል። ተገናኝታ ወሸላው ትንሽ በመሆኑ ነው የተወችው። Fact ኡ ይሄ ነው። እውነት እኮ ነው። ቪዲዮ እኮ ይዛበታለች እና ምንም መነሳት ስላልቻለች ነው ያለች እኮ። ያን እኮ ደብቃ ነው አሁን እንደ ጨዋታ አድርጋ የምትናገር እንጂ በቀጥታ ተገናኝተዋል አሜሪካን ሀገር። እሱ ደግሞ በዚህ አይታማም ታውቂያለሽ።
በዚህ ጉዳይ ዛሙንዳም ሚስት አላገባም። ሚስት ጋር መኖር የሚችል ባህሪ ያለው ሰው አይደለም። በጣም አሌሌ ነው። ስለዚህ እሷም ራሷ የዛሙንዳ አንዷ candidate እንደነበረች፣ ዛሙንዳ ዛሬ ሂሳቡን ዘግቶ የአማራን ሕዝብ አፈረደች ያስበልቶ ከግንቦት ሰባት ከኢዜማ ከራሱ ከሻቢያው መንግስት ጋር አብሮ ሰርቶ ባህር ዳር እንዳልኩ real estate ተሰጥቶት ዛሬ እሱ ዘግቶ ጠፍቷል። ይህ ሰው ግን ያነሳውበት ምክንያት ጀዋር መሐመድን አንግሶ ሚዲያ ላይ ካመጡት አንዱ ነው። ከእሱ ጥራልኝ ታማኝ በየነ፣ ይሄ ማኑ ድንጋይ ተሸክሞ የወጣው ሰውዬ ስሙ ጠፍቶኝ ነው።
ድንጋይ ተሸክሞ የወጣው ካሊፎርኒያ የሚኖር፣ አንዲት ቀን ስራ ሳይሰራ ካሊፎርኒያ አለ። በጣም ምርጥ ቤት ያለው ሰው፣ ሆሊውድ star ኦች የሚኖሩበት አይነት ቤት ያለው ሰው ነው። የ Global Alliance አባል ነው። በጣም ብር ዘርፏል።
ዶክተር ነኝም እያለ ዳኛቸው፣ ዶክተር እኮ አይደለም፣ ውሸቱን ነው። ዳኛቸው ይባላል። አሳምነው ጽጌ forensic ኡን አገኘሁት ብሎ ይሄ ሌባውን ተደብቋል። አማራውም ረስቶታል።
Forensic አስመረመርኩ ነው እኮ ያለው። የሚገርም ድምፁን ወስጄ ካሊፎርኒያ forensic አስመርምሬ የእሱ ድምፅ ነው፣ ትክክል ነው ብሎ የሞተው ሰውዬ ላይ ምንም ተነስቶ ራሱን መከላከል በማይችልበት ሁኔታ የተረባረቡበት አንዱ ግለሰብ ነው። ይኸውልህ ምን ያህል ገመዱ ረጅም እንደሆነ የለኝ። ሌሎች ደግሞ በስም የማይታወቁ ሴቶች አሉ። በጣም ብዙ ሴቶች ቅምጦች አሏቸው። በነገር ላይ እቺ የለንደኗ ብቻ ሳትሆን ካናዳም አለች አንድ የታወቀች፣ እንደውም ስሟን አቅ ነበር፣ አሁን ዘነጋሁት። እነኚህ ሁሉ ቅምጦቻቸው ናቸው። በየ state ኡ ገንዘብ የሚሰበስቡ፣ የእነሱን image የሚገነቡ ሴቶች ናቸው። እችም ከነሱ አንዷ ናት። ስለዚህ ጀዋር መሐመድ አራጁን አሳራጁን ፕላኑን ያውቃሉ። ምንድን ነው የፖለቲካ እቅዱ? ኢትዮጵያን ማፍረስ ነው። ኦሮሚያ የሚባል ሀገር መመስረት ነው። የመለመለው TPLF ነው። ያውቃሉ። እነ ታማኝ በየነ ችግራቸው የትግሬው መሪ በነበረ ጊዜ አላስጠጋቸውም። የሚወዱትን ቁርጥ አልቆርጥን። አሁን እኮ አበበ ማን ነው እሸቱ፣ ማን ነው ደበበ እሸቱ ምንድን ነው ያለው? አብይ ቁርጥ ሰጠው፣ አብይ ጠጅ ቀዳለት። ከዛ በኋላ በቃ እኔም ቤተ መንግስት
ተናግሯል እኮ፣ እኔ ቤተ መንግስት ያስገባኝ እሱ ነው፣ የሐረር ቁርጥ ያበላኝ እሱ ነው፣ ጠጅ የጠጣው በሱ ነው አለ። በቃ ይሄ እኮ ነው፣ ይሄን የፈለጉት።
አሁንም የነ
ውዳቂዎች ናቸው።
በቃ የታማኝም ትግል ያን ሁሉ ወጥቶ ሲጮህ የነበረው ለከርሱ ነበረ። በአብይ ገባ፣ ያሰበውን ጠጣ፣ ሰከረ፣ ብዙ ሴቶች አተራመሰ። ቪዲዮም ይዘውበታል። ታስታውስ እንደሆነ አንድ እንደውም መስፍን
ትንሹ ለቀው በታማኝ ትንሽ ተለቆ ነበር፣ ታስታውሻለሽ? እየተንገዳገደ ትልቅ መቀመጫ እንዲያደግፎ እኮ ለቀውበት ትግሬዎች እንትን እና አብይ ጠፋ። ከዚያ በኋላ ወጥቶ ነበር እኮ።
እንትና ነው የለቀቀበት፣ መስፍን ፈይሳ ነው።
መስፍን ፈይሳ ነው። ጫፉን አሳይና ልቀቅ ተብሎ እኮ ነው። አሳየና ዘጋ። ከዚያ በኋላ ጠፋ ጠፋ በቃ ከመድረክ። ራቁታቸውን እኮ አላቸው ነው የሚባለው እና አበበ ብሎ
አዎ አላቸው ሲድቡ ሁሉ አላቸው።
ሳይቀር እንግዲህ ሽማግሌው አላቸው ተብሎ ተይዞባቸዋል። በሙሉ እነዚህ አሁን የኢሳት ጋዜጠኛ የምትባየው በሙሉ የሚገርምሽ ሸራተን አሉ በሙሉ ተዘግቶ አብይ ዘግቶት እያንዳንዱ ቤት ካሜራ ገጥሞ በኢንሳ እንዳለ ትልልቅ መቀመጫ ለቀቀላቸው። የወዳም ዲያስፖራ በልቶ የማያውቀውን አቀረበለት። አብይ ግን በሚዲያ እየቀረጻቸው ከታማኝ ጀምሮ እንዳለ ቀረጻቸው፣ ሰበሰባቸውና ትንሽ ነው የከፈተላቸው በ remote። ይህን ታውቂያለሽ? አሳያቸው። አለፍ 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 አድርጎ አሳያቸው። የ IT ተማሪ እኮ ነው by the way። አለፍ አለፍ አድርጎ አሳያቸው። አብይ በቃ ዘጋ። ከዚህ በኋላ እናንተ ምንም አታመጡ፣ ውጡ ነው ያላቸው እኮ። ውጡ ከዚህ ከኢትዮጵያ ውጡ እኮ ነው ያላቸው። ውጡ አላቸው። ከዚህ በኋላ ምንም ማድረጋችሁ ነገር ስለሌለ ውጡ፣ እናንተ አትጠቅሙም ሆዳሞች ብሎ አባረራቸው።